በሸማችና በገዥ መካከል ያለውን የንግድ ሰንሰለት በማሳጠር ጤናማ የንግድ ግብይት እንዲኖር ለማድረግ እየሰራ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታውቋል። ቢሮው በሰሜን ሸዋና በደብረ ብርሃን ለሚገኙ ጅምላ ነጋዴዎች፣ ሸማች ህብረት ስራ ማህበራትና ባለድርሻ አካላት በሚያጋጥሙ ችግሮችና መፍትሄዎች ላይ ያተኮረ ስልጠና ተሰጥቷል። በላይ ተስፋዬ ተጨማሪ አለው።
አምራችና ሸማችን በማገናኘት በኩል በንግድ ስራ ላይ ከተሰማሩ አካላት በተጨማሪ የሸማች ህብረት ስራ ማህበራትና የሌሎችንም ተሳትፎ ይፈልጋል። ይሁን እንጂ በተለያዩ ምክንያቶች በቂ ምርት ባለበት ነባራዊ ሁኔታ የሸማቾች ህይወት ለኑሮ ውድነት ሲዳረግ ይስተዋላል። ይህንን ለመቅረፍም የአማራ ክልል ንግድና ገበያ ልማት ቢሮ ለባለድርሻ አካላት ችግሮችንና መፍትሄዎችን የለየ ስልጠና ሰጥቷል። የስልጠናው ተሳታፊዎች እንዳሉት እየተደረገ ካለው ገበያን የማረጋጋት ሂደት ጎን ለጎን ቢቀረፉ ያሏቸውን ሀሳቦችም ነግረውናል።
700 ብር መግዛት እየቻል መርካቶ ሄደን 950 ብር፣ 1000 ብር እንገዛለን አንድ ካርቶን ማለት ነው። ስለዚህ የሚመርተው እኛው ጋር ነው፣ እዛው ነው። ይሄ የሚስተካከል ነገር ካለ።
የካፒታል ጥረት ነበረ፣ አንዱ እሱ ነው። ሁለተኛ ይብን ራሱ ምንድነው አሁን ቢሮክራሲዎችም አሉ አላስፈላጊ የሆኑ እንድታልፋቸው የሚያስገድዱ ማለት ነው። ስለዚህ በምትፈልገው ልክ መጠን እህል አታገኝም። ልክ ብታገኝ ብትገዛው ደግሞ ሌላ risk ይኖረዋል ከጥራቱ እንደገና ከዋጋው እነዚህ ነገሮች challenge ኦች አሉ።
የደብረ ብርሃን ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ይርጋለም ምስጋናው ገበያውን ለማረጋጋት ለሸማች ህብረት ስራ ማህበራት 26 ሚሊዮን ብር ድጋፍ መደረጉን ገልጸው ተግባሩ እንደሚቀጥልም ነው የተናገሩት።
እኛም እንደኛ ከተማችን ብንወስደው በከተማ አስተዳደሩ ደረጃ ወደ 26 ሚሊዮን ብር ድጋፍ ተደርጎላቸው በተቻለ አቅም የገበያውን ለማረጋጋት ጥረት እያደረጉ ይገኛሉ። ይህንናውን በተጨማሪ ማጠናክረን ለመቀጠል ነው ዋናው ዓላማችን። አሁን ክረምት ነው መጪው። ይህን የገበያ ማረጋጋት ስራ ሸማች ህብረት ስራ ማህበራት አጠናክረው እንዲቀጥሉ አምራቹ ጋር ግንኙነት አድርገን ደላላው ሳይገባበት አምራቹና ሸማቹ ቀጥታ ግንኙነት ፈጥረው የገበያው ማረጋጋት ስራ ለመስራት ነው እየተነጋገርን ያለ ነውና እኛም በቀጣይ እንደ ከተማ አስተዳደሩ እነዚህ ሸማች ህብረት ስራ ማህበራት በማጠናከር ያለባቸውን የካፒታል ችግሮች ጭምር በመቅረፍ የገበያው ማረጋጋት ስራ በዋነኝነት ከእነሱ ጋር ለመስራት ነው እየተነጋገርን ያለ ነው።
ሸማች ህብረት ስራ ማህበራትንና ጅምላ አቅራቢዎችን በመጠቀም ስራዎች እየተከናወኑ እንደሆነ የገለጹት የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ተወካይ ኃላፊ ዶክተር ፈጠነ ሞገስ አሁንም የባለድርሻ አካላትን ተሳትፎ ይጠይቃል ነው ያሉት።
እነዚህ ሸማች ማህበራትን በማጠናከር ጅምላ ነጋዴዎች በዚህ በግብይት ውስጥ የተሻለ ምርት እንዲያቀርቡ ሲሰራ የቆየ ስራ አለ። እንደ ሰሜን ሸዋ 61 ሚሊዮን በላይ የሚሆን ተዘዋዋሪ በጀት በመመደብ የኢንዱስትሪ ምርቶች፣ የግብርና ምርቶችን ለማቅረብ ተሞክሯል። ከማህበረሰቡ ፍላጎት አንጻር ጉድለቶች አሉ። አሁንም በደንብ ተጠናክሮ መሰራት አለበት። እሁድ ገበያንም ከማቋቋም አንጻር የቦታ እጥረት ያጋጥማል፣ በጊዜው ያለማግኘት ያጋጥማል። የማህበረሰብ አገልግሎት እስከሆነ ድረስ ይህን የማመቻቸት ግዴታ አለባቸው። ይህን ደግሞ በጋራ ሆነን የምንሰራው ነው የሚሆነው።
አሁን ካለው የማህበረሰቡ ፍላጎት አንጻር በንግድ ዘርፍ ላይ አሉ የሚባሉ ችግሮች እንደተለዩ የገለጹት ደግሞ የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ብዙ አለም ግዛቸው ናቸው።
ከተፈጠረው ችግር ስፋትና ክብደት አንጻር የሰራናቸው ስራዎች ክልሉ ባለው የማምረት አቅም፣ ማህበረሰቡ ደግሞ በሚያስፈልገው የመሸመት ፍላጎት ልክ ሆኖ አላገኘ ነው። ስለዚህ ይህንን በ2017 በጀት ዓመት የበለጠ አጠናክረን ለመሄድ ሶስት ማነቆችን የለየን። የመጀመሪያው አጠቃላይ በንግድ ስርዓቱ ላይ በቂ የሆነ ግንዛቤ ፈጥሮ አላገኘ ነው። ሁለተኛው ከችግር አንጻር የለየነው የገበያ መሰረተ ልማት በበቂ ሁኔታ በክልሉ አለመኖር ነው።
በንግዱ ዘርፍ ላይ በሶስተኛ ደረጃ የተለየው ችግር የገበያ መሰረተ ልማት ደካማ መሆኑን የገለጹት ምክትል ቢሮ ኃላፊው ሕጋዊ የንግድ አካላትን የማገናኘት ስራ አስፈላጊ እንደሆነ ጠቁመዋል።
የኑሮ ውድነት እንደተወደደ ሰው ይነግርሃል። ኑሮ ውድነትን ከመቀነስ አንጻር ግን በጣም የገበያ ትስስር ወይም የምርት ትስስር አቅማችን ደካማ ነበር ነው። በዚህ ደረጃ የምርት ትስስሩን በቀጥታ አምራቹንና ሸማቹን በማገናኘት አምራቹንና ህብረት ስራ ማህበራትን፣ አምራቹንና ጅምላ ነጋዴውን፣ ቸርቻሪውንና ጅምላ ነጋዴውን፣ የመንግስት የልማት ድርጅቶችን ምርት አቅራቢ ይሆናሉ እነሱንና ሸማቹን ቀጥታ በማገናኘት በተመጣጣኝ ዋጋ የሚደርስበትን አሰራር እየመከርን ነው።
የገበያ ማዕከላትን የማስፋፋትና በተዋናያኖች መካከል ትስስር ለመፍጠር ቀጣይነት ያላቸው ተግባራት እንደሚከናወኑም ተገልጿል።